አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላ ኢትዮጵያውያንና ለወዳጆች በሙሉ እንኳን ደስ አላችሁ። የኢትዮጵያውያን የጽናት፣ የብርታት፣ የአንድነት እንደዚሁም በራስ አቅም ሰርቶ የማሳየት ውጤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ለምርቃት በመብቃቱ ኢትዮ ፎረም የተሰማውን ደስታ ይገልጻል። በዚህ ግድብ የኢትዮጵያውያን አስተዋጽኦ ኢምንት አይደለም። በሻሸመኔ ፌስታልና ፕላስቲክ እየለቀሙ የሚኖሩት ግን ለዚህ ግድብ በ14 ዓመታት በሚሊየን የሚቆጠር ቦንድ የገዙት ወይዘሮ አሰለፈች ጸጋዬ አብነት ናቸው።
በደስታ ተሰምቶኝ ሳላቋርጥ እስከ ዛሬ ቦንድ ገዛው። 1,145,000 ቦንድ ነው። በደስታ ሰው ይወፍራል፣ እኔ ከሳው። ደስ ብሎኝ እንደ ቀለጥኩ ማለት ነው። እንደ ቅቤ ደስ ብሎኝ ደስ አለኝ በጣም።
መንግስት ያሉት አካል ቀያቸውን በድሮንና በቦምብ ያጋየባቸው፣ ወገኖቻቸውን የፈጀባቸው የትግራይ አብያዲ ነዋሪው ነርስ ኪሮስ አስፋውም ነገን አሻግረው ያዩ ነበርናም ከነበራቸው 4000 ብር ደሞዝ ግማሹን ገና ከመጀመሪያው አንስተው እየሰጡ ከ100 በላይ ቦንድ ገዝተዋልና የኢትዮጵያን ተሳትፎ ኢምንት አይደለም።
አባይ እስከሚጨረሽ ግማሽ ደግሞ ብዬ በፊት 4000 ነበር፣ 2000 ለአባይ 2000 ለኔ ማለት ነው። እንደጀመርነው እንጨርሻለን የሚል አንድ ጥሩ የሆነ ቃል ነበር። ተጀምሮ አሁን ግን ተጨርሸዋል።
በሀገር ውስጥ ብቻ ሳይሆን በተለያየ ምክንያት ከሀገር የተሰደዱ ኢትዮጵያውያን ታሪክም ከዚህ ብዙም አይርቅም። በኩዌት አባይ ሳያልቅ ቤቴን አልሰራም ብለው ከዓመታት በፊት በኩዌት 50,000 ዶላር ቦንድ የገዙት ወይዘሮ ብርቂ አንዳርጌ ሚናም ኢምንት አይደለም።
እኔ ቃል ገብቻለሁ። አባይ አላለቀ ቤት አላሰራም ስላልኩኝ ሀለኝ እንደገና ቦርድ ቆርጣለሁ። አባይ ሲያልቅ ነው ቤት ማሰራ። ስራ ቋሚ ስራ የለኝ።
ይህ ግድብ እየተራቡ የሰሩ ገንዘብ ያዋጡም ድሃ ኢትዮጵያን ዜጎች፣ እየተቸገሩ የጠበቁ የጸጥታ አካላት፣ በብዙ መሰናክል የሰሩ የሚዲያ ባለሙያዎችም የሁሉም የድካም ውጤት ነውናም በድጋሜ እንኳን ደስ አላችሁ ለማለትም እንወዳለን። የዚህን ግድብ ግንባታ ሂደት የኢትዮ ፎረም ባልደረቦችም በተለያዩ ጊዜያት ከ10 ጊዜ በላይ በዛው በግድቡ በጉባ በመገኘት ዘገባዎችን መስራታቸውም ይታወሳል። እነሆ የዕለቱን ዘገባዎቻችንን ደግሞ አበይት ነጥቦችን በማስቀደም ጀመርን። የህዳሴው ግድብ ተመርቋል። ጠቅላይ ሚኒስትር አብይ አህመድ ከህዳሴው የማያንስ ኒውክሌር እናበለጽጋለን ሲሉ ተደምጧል። በግድቡ ግንባታ ወቅት ለህልፈት የተዳረጉ ሰዎችን ጉዳይ ጨምሮ ከጉባ ዛሬ የተላለፉ መልእክቶችን መነጋገሪያ ሆነው ውለዋል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በግድቡ ምርቃት ላይ እንዲገኙ ጋብዘዋቸው የነበሩ የበርካታ ሀገራት መሪዎች ቀርተዋል። ካይሮ ድረስ ተጉዘው ግብፅን ከሞገቱት የኡጋንዳው ሙሴቬኒም እስከ የተባበሩት አረብ ኤምሬቶች መሐመድ ቢን ዛይድ ድረስ የተጠሩበት መንገድና ያልተገኙበት ሁኔታም አነጋጋሪ ነው። ተዘጋጅተው የነበሩት 55 አልጋዎችና የጠቅላይ ሚኒስትሩ የጉባው ድርጊትም የዕለቱ ክስተት ሆኗል። ከምንጮቻችን የተገኘው መረጃ ይቀርባል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ህዳሴው ግድብ መልእክት አስተላልፏል። ፓትርያርክ አቡነ ማትያስ ህዳሴውና የኢትዮጵያውያን የሰላም እጦትን አስተሳስሮ አቅርቧል። ፖለቲከኛው አቶ ጀዋር መሐመድ ጦርነት እስከቀጠለ የህዳሴው ግድብም ተጋላጭ ይሆናል ሲሉ፣ አቶ ኃይለማርያም ደሳለኝ ደግሞ ስለመናቆር ነው የተናገሩት። ሌላኛው መረጃችን ነው። እስራኤል በኳታር ርዕሰ መዲና ዶሃ ጥቃት ፈጸመች። ይህ በእንዲህ እንዳለ የፍልስጤም ደጋፊዎችን አሳፍራ ወደ ጋዛ የምትቃረበው መርከብ በድሮን ተመታለች ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የህዳሴው ግድብ ተመርቋል። ጠቅላይ ሚኒስትር አብይ አህመድ ከህዳሴው የማያንስ ኒውክሌር እናበለጽጋለን ሲሉ ተደምጧል። በግድቡ ግንባታ ወቅት ለህልፈተ ህይወት የተዳረጉ ሰዎች ቁጥር ጉዳይን ጨምሮም ከጉባ የተላለፉ መልእክቶችን መነጋገሪያ ሆኗል። ኢትዮጵያንና የኢትዮጵያ ወዳጆች በብዙ ውጣ ውረድ የገነቡት ግድብ መጠናቀቅ የፈጠረው ደስታም በሀገሬው ዜጎች ላይ ብቻ የተገደበ አይደለም። ዛሬ የዓለም አቀፍ የመገናኛ ብዙሃን ሁሉ የዚህ ግድብ መመረቅን በተመለከተ በሰፊው ሲዘግቡም ውሏል። በጉባ በነበረው መርሃ ግብር ላይ ንግግር ያደረጉት የጅቡቲው ፕሬዝደንት እስማኤል ኦመር ጌሌ የቀድሞውን መሪ አቶ መለስ ዜናዊን በሚያስታውስ ሁኔታ የግድቡ መሐንዲሶችም እናንተው፣ የቴክኒክ ባለሙያዎችም እናንተው ንግግር ሁነቱን የሚገልጸውም ይሆናል።
ኢንጂነሩ ኢትዮጵያዊ፣ ቴክኒሽያኑ ኢትዮጵያዊ፣ ይህ ያልታየ እንትን እግዚአብሔርን መለመን፣ መጠየቅ፣ ሰላም እና የኢትዮጵያ ሕዝብ ይባርክልኝ፣ ፕሮጀክቱን ይባርክልኝ።
ሌላኛው ተናጋሪ የኢትዮጵያ የኃይል ማመንጫዎች የአስርተ ዓመታት ባለውለታ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒም ሀገሪቱ ይህንን ግድብ እንድትገነባ ማንም አልፈቀደም፣ ማንም ገንዘብም ለማቅረብም አልፈለገም፣ ነገር ግን ኢትዮጵያን ችግር ፈሪ አይደሉም በማለት ገልጸውታል። ይህን ግድብ የጀመሩትን አቶ መለስ ዜናዊን ስማቸውን እንኳን ለማንሳት ያገዛዙ ሰዎች በተጠየፉበት በዛሬው መድረክ እኒህ ሰው ግን እንዲህ ሲናገሩ ተደምጧል። የበለስን ፕሮጀክት ለመመልከት በመጣበት ወቅት መለስ ዜናዊ እንዲህ አለኝ፣ ለዚህ ሀገር ህልም አለኝ፣ የተትረፈረፈ የኃይል ሉዓላዊነት፣ አባይ ላይ ፕሮጀክት ልትነድፍልኝ ትችላለህ? ታላቅ ፕሮጀክት ቢያንስ 6000 ሜጋዋት ፕሮጀክት የሚያመነጭ እፈልጋለሁ አለኝ። በፍጥነት ስራውም አለኝ በማለት ነበር የግድቡ ውጥን እንዴት እንደተጠነሰሰ ያስታወሱት።
I was working with, at the time, PM Meles Zenawi, visiting the Beles project, which was under construction. We were near the Little Abay, and he told me, "I have a dream for this country. Energy independence and abundance. Can you design a project on the Abay? I want a mega project at least 6,000 megawatts," he stated. "Do it quickly."
እኒህ ስራ አስኪያጅ ሌላኛው ያነሱት ጉዳይ ደግሞ ከሰሞኑ መነጋገሪያ የሆነውን በግድቡ ግንባታ ሂደት ምን ያክል ሰዎች ለህልፈተ ሕይወት ተዳርጓል የሚለውን የተመለከተ ነው። በ15 ዓመታት ጉዟችን የሞቱብን 33 ሰራተኞች ብቻ ናቸው። ይህም በዓለም በጣም ደህንነት የነበረው ፕሮጀክት ያደርገዋል በሚል ገልጸውታል።
In these 15 years, 33 workers lost their life in road accident and other issues.
ከሰሞኑ ጠቅላይ ሚኒስትሩን ጨምሮ የብልጽግናው ሹማምንት 15,000 ሰዎችን ነው የገበርንበት የሚል ማብራሪያ ሲሰጡ እንደነበር ይታወቃል። በእርግጥ የብልጽግናው መንግስት የግድቡን ቀሪ 35% በመገንባትም የበኩሉን ተወጥቷል። የዚህ ስርዓት መሪ የሆኑት ጠቅላይ ሚኒስትር አብይ አህመድ ገደሉን ተሻግረኗል ያሉበት፣ አሁን ያለንበት የግጭት መንገድ የከሰርንበትና የሞትንበት ነው ሲሉ ያብራሩበት፣ ወራሪዎቻችን በሺህ ዘመናት የሞከሩትን አንዴም ሳይሳካላቸው ቀርቷል በሚል የተናገሩበት መልእክት ነው ያስተላለፉት። በዚህ ንግግራቸው የግድቡ legacy ባለቤቶችን መተዋቸው ለጊዜው ቆይቶ የኢትዮጵያ ጥቅል ኢኮኖሚም 13 ቢሊዮን ብር ነው ያሉበት የተሳሳተ ገለጻም ታልፎ የራሳቸው legacy ከጦርነት fountain ና ፓርክ የሚሻገር እንደሚሆን ማቀዳቸውን የገለጹበት ሁኔታ ግን ትኩረትን ስቧል። ከህዳሴው የማያንስ ኒውክሌር ሊያበለጽጉ ስለመሆኑ ተናግሯልና።
የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
ከዚህ በተጨማሪም በሚሊዮኖች በ5 ዓመት ቤት እንገነባለን፣ ነዳጅ፣ ጋዝ፣ ማዳበሪያም እንሰራለን ሲሉም ተሰምቷል። ከ5 ዓመታት በፊት የምርጫ መዳረሻ ሰሞን ሚሊዮን ቤቶችን እንገነባለን ተብሎ ደብዛው ጠፍቶ መቅረቱ፣ ነዳጅ አገኘን ተብሎም ታውጆ የውሃ ሽታ መሆኑ ግን እንዲህ ያሉ የብልጽግናው ሰዎች ንግግሮች እምነት እንዳይጣልባቸው ማድረጉ አልቀርም። በዚህም ተባለ በዛ ግን ኢትዮጵያ ብቻ ሳይሆን በራስ ሀብት የመልማት ፍላጎት ላላቸው ታዳጊ ሀገራት ምሳሌ የሆነው ግድብ በኢትዮጵያ ምድር ዛሬ ተመርቋል። ጠቅላይ ሚኒስትር አብይ አህመድ በግድቡ ምርቃት ላይ እንዲገኙ ጋብዘዋቸው የነበሩ በርካታ መሪዎች ቀርተዋል። ካይሮ ድረስ ተጉዘው ግብፅን ከሞገቱት የኡጋንዳው ሙሴቬኒ እስከተባበሩት አረብ ኤሚሬቶች ቢንዛይድ ድረስ የተጠሩበትና ያልተገኙበት መድረክም አነጋጋሪ ነው። ተዘጋጅቶ የነበሩት 55 አልጋዎችና የጠቅላይ ሚኒስትሩ የጉባው ድርጊትም የዕለቱ ክስተት ሆኗል። በህዳሴው ግድብ ግንባታ የገንዘብም የላብም እንደተባለውም የደምም መስዋዕትነት በመክፈል ኢትዮጵያን አሸናፊዎች ሆኗል። ብልጽግና ግን በምርቃቱ ዕለት የተስተዋለው በዲፕሎማሲው መስክ ያጋጠመው ክሽፈትን ያሳየ ሆኗል። ጠቅላይ ሚኒስትሩ በአውሮፓና በላቲን አሜሪካ ተጉዘው የጋበዟቸው እንግዶች አንገኝም ማለታቸውን የተቀበሉት ደግሞ የኬንያና የጅቡቲ መሪዎች ስለመሆናቸው፣ የሶማሊያው ፕሬዝደንት ደግሞ ቅድመ ሁኔታ ማስቀመጣቸውን ኢትዮ ፎረም የውጭ ጉዳይ ሚኒስቴር ምንጮችን ዋቢ አድርጎ ከሳምንታት በፊት መዘገቡ የሚታወስ ነው።
ጠቅላይ ሚኒስትር አብይ አህመድን በጠሯቸው እንግዶች መቅረት መበሳጨታቸውን በሚያሳብቅ ሁኔታም አክብራችሁ የመጣችሁ ውለታችሁን አንረሳውም ሲሉ ተደምጧል። የኢትዮ ፎረም ምንጮች እንደሚሉት በተለያየ መንገድ ጥሪ የተደረገላቸው የሀገራትና የግዙፍ ተቋማት መሪዎች አሃዝ 55 ነበር። በሀገር መሪ ደረጃ በግብዣው መሰረት የታደሙት ደግሞ አራት መሪዎች ብቻ ናቸው። ከኢትዮጵያ የኤሌክትሪክ ኃይል እያገኙ ያሉት የኬንያ፣ ጅቡቲና ደቡብ ሱዳን እንደዚሁም በቅድመ ሁኔታ የታደሙት የሶማሊያው ፕሬዝዳንት፣ የባርባዶሷ ጠቅላይ ሚኒስትር ለአፍሪካ ካሪቢያን ጉባኤ አዲስ አበባ በመጡበት በዛው በጠቅላይ ሚኒስትሩ ግፊት እንዲሄዱ የተደረጉ ናቸው። የብልጽግናው ፕሬዝደንት አብይ አህመድ ከወራት በፊት ወደ አውሮፓ ተጉዘው ወዳጄ የሚሏቸውን የፈረንሳዩን ኢማኑኤል ማክሮንን ጨምሮም የተለያዩ ሀገራት መሪዎችን ጠይቀው አንዳቸውም ሳይገኙ ቀርቷል። ለብሪክስ ጉባኤ ወደ ብራዚልም ባቀኑ ሰሞን እንድትገኙ ያሏቸው መሪዎች ሳይመጡ ቀርቷል። ለዓለም ባንክ እንደዚሁም ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የቀረበው የተገኙልን ተማጽኖም ሳይሳካ ቀርቷል። ከሁሉም በላይ ግን በየሰበቡ የሚጠሯቸውና ወንድምም ወዳጅም እያሉ የሚገልጿቸው የተባበሩት አረብ ኤሚሬቶች መሪ መሐመድ ቢን ዛይድ ውድቅ ማድረጋቸው የአቡዳቢ ሰዎች ለአራት ኪሎ ሰዎች ያላቸውን ቦታ ያሳየ ሆኗል። ጠቅላይ ሚኒስትር አብይ አህመድ ለቢን ዛይድ ምልጃ በሚመስል ሁኔታ ደጋግመው ጠይቀዋቸው ሳይሳካ ቀርቷል ሲሉም ነው የገለጹት የኢትዮ ፎረም የቤተ መንግስት ምንጮች። ሌላውና የቀሩት እንግዳ ደግሞ ከአንድ ወር በፊት ግብጽ ድረስ ተጉዘው ካይሮ ታሪካዊ የውሃ መብታችን የሚለውን ነገር ትተው ሲሉ ከአልሲሲ ፊት ቆመው ተናግረው የነበሩት የኡጋንዳው ሙሴቬኒ ናቸው። የብልጽግናው ፕሬዝደንት ለቡርኪና ፋሶ መሪ ኢብራሂም ትራኦሬም እንደዚሁም የጋናና የናይጄሪያ መሪዎችን ጨምሮ እንዲገኙ ግብዣ ልከው ሳይመጡላቸው ቀርቷል። ከሁሉም በላይ የአፍሪካ ህብረት በአጀንዳ 2060 ውስጥ ለቀጠናዊ ትስስር የሚጠቅሙ በሚል ካስቀመጣቸው የአህጉሩ ፕሮጀክቶች መካከል ይህ ግዙፍ ግድብ አንዱ ቢሆንም ከሶስቱ ኤሌክትሪክ ከኢትዮጵያ እንደሚገዙ እያሰቡ ከተገኙ ሶስት ሀገራትና ሐሰን ሼህ መሐመድ ውጭ የታደመ የለም። የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸው ያለፉት ዓመታት ግንኙነት አንድ ሰሞን ከሃዲ፣ ሌላ ሰሞን ደግሞ ወንድሜ በሚሉ ቃላት የሚታወስ ነው። የሆኖ ሆኖ ዛሬ ፕሬዝደንቱ የተገኙት አስቀድመው ሁለት ቅድመ ሁኔታዎችን አስቀምጠው ስለመሆኑ ኢትዮ ፎረም ሰምቷል። የመጀመሪያው የሶማሌላንዱ ፕሬዝዳንት ኢሮ የማይገኙ ከሆነ የሚል ሲሆን፣ ሌላኛው ደግሞ የሶማሊያ ጦር ከጁባላንድ የማዶቤ አስተዳደር ጋር በቅርቡ የገባበት ግጭት ውስጥ ከኢትዮጵያ በኩል ጣልቃ መገባቱን ተከትሎም ፕሬዝደንቱን በቀጣይ ሊያከናውኑ ካቀዷቸው ዘመቻዎች ጋር በተያያዘም አብይ ከዛ እንዲቆጠቡ ጠይቀው ይሁንታ አግኝተው ነው። እንዲያም ሆኖ ከቀናት በፊት በአፍሪካ ካሪቢያን ጉባኤ ለመታደም ወደ አዲስ አበባ ያቀኑት ሐሰን ሼህ መሐመድ በማጠቃለያው ላይ የቡድን ፎቶግራፉን ረግጠው ከመቅረታቸው ባሻገርም በግድቡ ምርቃት ላይም ላለመገኘት ምክንያት አቅርበው ነበር የሚሉት ምንጮቹ ከግብጽ ጋር በተያያዘ ጉዳይ ሲያነሱም የጅቡቲው ፕሬዝደንት እስማኤል ኦመር ጌሌም ግብጽ እዚህ የለችም በሚል በቁጣ ጭምር ተናግረውና አግባብተው እንዲገኙ አስተባብረዋል ብሏል። የሆኖ ሆኖ ከዋዜማው ጀምሮ ሊገኙ ይችላሉ በሚል 55 የልዩ እንግዳ ማረፊያ አልጋዎች የተያዙበት መድረክ እነ ዊሊያም ሩቶን ብቻ ያስተናገደ ሆኗል። ጠቅላይ ሚኒስትር አብይ አህመድ ከፕሮቶኮል ውጭ ከነዚህ መሪዎች ጋር ሲተሻሹና ሲያሹ የሚታዩባቸው ምስሎች ግን በሶማሊያውያንና ኬንያውያን በኩል በማህበራዊ ሚዲያ ፈገግ በሚያስብል መልኩ መነጋገሪያ መሆናቸው አልቀረም። በየሰበቡ የሚገኙ መሪዎች በዚህ ግዙፍ የግድብ ምርቃት ላይ አለመታደማቸው ምክንያቱ የግብጽ ዲፕሎማሲያዊ ተጽዕኖ ብቻ አይደለም የሚሉ አንድ የፖለቲካ ተንታኝ ለኢትዮ ፎረም ሲናገሩ፣ የምዕራቡ ዓለም እንኳን የጎሪጥ የሚመለከታቸው ሰሞንኛ በምስራቁ ዓለም የተካሄዱ ወታደራዊ ትርኢቶችን በአብነት ያነሱና በዛ ትርኢት ላይ የበርካታ ሀገራት መሪዎች መታደማቸውን ያብራራሉ። የዚህ ትልቁ ሰበብ የብልጽግናው መንግስት ሀገሪቱን የዲፕሎማሲ ኪሳራ ውስጥ መክተቱ እንጂም እንኳን አፍሪካውያን መሪዎች እንደ ትራምፕና ሺጂንፒንግ ያሉ መሪዎች መገኘት ነበረባቸው ሲሉም አስተያየታቸውን አቅርበዋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ህዳሴው ግድብ መልእክት አስተላልፏል። ፓትርያርክ አቡነ ማትያስ ህዳሴውና የኢትዮጵያ የሰላም እጦትን አስተሳስረው መልእክታቸውን አቅርቧል። ፖለቲከኛው አቶ ጀዋር መሐመድ ደግሞ ጦርነት እስከቀጠለ ድረስ የህዳሴው ግድብም ተጋላጭ ይሆናል ሲሉ፣ አቶ ኃይለማርያም ደሳለኝ በበኩላቸው ስለመናቆር ነው የተናገሩት። የግድቡን መመረቅ ተከትሎ እየተላለፉ ያሉ መልእክቶች ቀጥሏል። ከነዚህ ውስጥ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ያስተላለፉት ይገኝበታል። ዋና ዳይሬክተሩ ከ11 ዓመታት በፊት በግድቡ ያደረጉትን ጉብኝት አስታውሰው በዛ ጉብኝት ላይ ዛሬ ክስ የምታቀርበውናም ከግብጽ ወገን የቆመችው ሱዳን ፕሬዝደንት የሆኑት ሐሰን አልበሽርና የጅቡቲው ፕሬዝደንት እስማኤል ኦመር ጌሌ ጋር በግድቡ ለጉብኝት መገኘታቸውንም ጠቅሰው ነው ደስታቸውን ያስተላለፉት። የዚህ አስደናቂ ክስተት አካል በመሆኔ ኩራት ይሰማኛል ያሉት ዶክተር ቴድሮስ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ፕሮጀክቱን ለመጀመር ባሳዩት ራዕይና ድፍረት እናስታውሳቸዋለን። ጠቅላይ ሚኒስትር አብይም ፕሮጀክቱን ስላጠናቀቁ እናመሰግናለን በማለትም ጽፏል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ደግሞ አብይን ተከትለው እዛው ግድቡ ላይ ተገኝተው ያስተላለፉት መልእክት ከመነቋቆር ወጥተን እንዲህ ያለ ግዙፍ ስራ ላይ እናተኩር የሚል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ በበኩላቸው የዛሬዋን ቀን በመናፈቅ አቅማችሁ የፈቀደውን ሁሉ በማዋጣት ታሪክ በመልካም የሚያስታውሰውን ዋጋ የከፈላችሁ ኢትዮጵያውያንና ኢትዮጵያውያት ልጆቻችን እንኳን ደስ አላችሁ ለማለት እንወዳለን። የታላቁ ህዳሴ ግድብ መጠናቀቅ ወደ ቀጣይ የልማት ስራ የሚያሸጋግር እንዲሆን፣ ከምንም በላይ ሰላም በምድራችን ላይ እንዲሰፍን፣ ህዝባችንም እግዚአብሔር የሰጠውን በነጻነት የመኖር መብት ተከብሮለት የልማቱን በረከት መሳተፍ እንዲችል ሁሉም ኢትዮጵያውያን በትኩረት ሊሰሩ ይገባል የሚል መልእክት ነው ያስተላለፉት። ፖለቲከኛው አቶ ጀዋር መሐመድ በበኩላቸው ታላቁ የህዳሴው ግድብ የኢትዮጵያን የጋራ ስኬት ምልክት ስለመሆኑ አንስተው ከኢኮኖሚ ጥቅሙ ባሻገር ብሔራዊ መግባባት፣ የአንድነት እናም አብሮነት ማሳያ ሆኖ የሚያገለግል ብለውታል። ነገር ግን ጦርነት ቆሞ ሰላም መስፈን አለበት። ያ እስከቀጠለ ድረስ ግን ሀገራዊ ስትራቴጂክ ግቦች የህዳሴውን ግድብ ጨምሮ ተጋላጭ ሆነው ይቀጥላሉ፣ ሙሉ አቅማቸውም ይቀጭጫል ሲሉም ነው ያነሱት። ጦርነት በግድቡ ላይ ተጨማሪ ኢንቨስትመንትን ለማስፋፋት የሚያስፈልገው የሰውና ኢኮኖሚ አቅምን በማውደም ብቻ አይቆምም። የዘላቂ እድገትና አረንጓዴ ልማት መሰረት የሆነውን አካባቢ በእጅጉ ያወድመዋል በማለትም ጠቅሰዋል። እስራኤል በኳታር ዶሃ ጥቃት ፈጸመች። ይህ በእንዲህ እንዳለም የፍልስጤም ደጋፊዎችን አሳፍረው ወደ ጋዛ የምትቃረበው መርከብ በድሮን መመታቷ ተሰምቷል። እስራኤል ከፍተኛ የሐማስ መሪዎችን ኢላማ አድርጋ በኳታር ዋና ከተማ ዶሃ ውስጥ ጥቃት መፈጸሟን አረጋግጣለች። ኳታር ጥቃቱን በጽኑ አውግዛለች። ዛሬ ከሰዓት በኋላ ዶሃ ውስጥ ፍንዳታዎች መሰማታቸውና ከፍተኛ ጭስ መታየቱም ታውቋል። ይህንን ተከትሎ የእስራኤል መከላከያ ኃይል ኳታር ውስጥ በሚገኙ የሐማስ ከፍተኛ ባለስልጣናት ላይ የተነጣጠረ ጥቃት መፈጸሙን አረጋግጧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በሐማስ መሪዎች ላይ ዶሃ ውስጥ የተፈጸመው ጥቃት ሙሉ ለሙሉ በእስራኤል የተፈጸመ ተልዕኮ ነው በማለትም ማረጋገጫ ሰጥቷል። ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫም ጥቃቱ በእስራኤል የተመራም እስራኤል የፈጸመችውና ሙሉ ኃላፊነቱን የምትወስድበትም ነው ብሏል። ከመከላከያ ኃይሉ የወጣው መግለጫ ጥቃቱ የተፈጸመው የት ቦታ ላይ እንደሆነም የኢላማዎቹን ማንነትና ስለደረሰው ጉዳት ግን የገለጸው ነገር የለም። መግለጫው በተጨማሪም ጥቃቱ ቀድሞ ነጥሎ መምታት የሚያስችል መሳሪያና ዝርዝር መረጃን ጨምሮም በሰላማዊ ሰዎች ላይ ጉዳትን እንዳያደርስ ጥንቃቄ ተደርጓል ብሏል። በተፈጸመው ጥቃት አንድ የእስራኤል ባለስልጣንም ከፍተኛ የሐማስ መሪዎችን ኢላማ ያደረገ ጥቃት ኳታር ውስጥ መፈጸሙን አረጋግጧል። የሐማስ ከፍተኛ ባለስልጣናት የቡድኑ ተደራዳሪ ልዑክ ስብሰባ እያካሄደ ሳለም ዶሃ ውስጥ በተፈጸመው ጥቃት ኢላማ መደረጉን ለቢቢሲ ገልጿል። የኳታር የውጭ ጉዳይ ሚኒስቴር እስራኤል ኃላፊነቱን የወሰደችበትን ጥቃት የዓለም አቀፍ ሕጎችን በግልጽ የጣሰና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋትን የፈጠረ በሚል በጽኑ አውግዞታል። የሚኒስትሩ ቃል አቀባይ ጥቃቱ የተፈጸመው በርካታ የሐማስ የፖለቲካ ቢሮ አባላት በሚኖሩበት በኳታር ዋና ከተማ ዶሃ በሚገኝ መኖሪያ አካባቢ ነው ብሏል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ ባወጣው መግለጫ ላይ ኳታር የእስራኤልን ጥቃት በጽኑ ትቃወማለች፣ እንዲህ ያለው በቀጠናው ደህንነትና በሀገራት ሉዓላዊነት ላይ የተነጣጠረ የእስራኤል ባህሪን አንታገስም ሲልም አመልክቷል። ይህ በእንዲህ እንዳለ ታዋቂው ግሬታ ቱንበርግን ጨምሮ የፍልስጤም ደጋፊዎችን አሳፍረው ወደ ጋዛ የምታቀነው ፍሎቲላ የተሰኘችው መርከብ በድሮን መመታቷ ታውቋል። መሰረታዊ የሚባሉ እርዳታዎችን የጫነችው መርከብ እስራኤል በጋዛ ላይ የጣለችውን ከበባ የመስበር ተልዕኮን አንግባለች ተብሏል። የድሮን ጥቃቱ የተፈጸመው በቱኒዚያ ሲዲቦ ወደብ ላይ እንደሆነም የጉዞ አዘጋጆች ለመገናኛ ብዙሃን ተናግሯል። የፖርቹጋል ሰንደቅ ዓላማን እያውለበለበች የነበረችው ይቺው መርከብ ስትመታ የሚያሳይ ቪዲዮም በተለያዩ የማህበራዊ ገጾች የተጋራ ሲሆን ስድስቱም ተሳፋሪዎች እንደዚሁም የጉዞ ሰራተኞች በደህንነት ላይ እንደሆኑ ግን ገልጿል። የቱኒዚያ ባለስልጣናት በበኩላቸው መርከቧ በድሮን ተመታለች መባሉን ሐሰት ሲሉ ስለማስተባበላቸውም ሮይተርስ በዘገባው ላይ አመልክቷል። የመጀመሪያው ምርመራ የሚያሳየው የፍንዳታው መነሻም ድሮን ሳይሆን ከመርከቧ ውስጥ መሆኑን ማመላከታቸውን ነው ዘገባው የሚጠቅሰው። የሰብአዊ እርዳታን የጫነችው ፍሎቲላ ባሳለፍነው ሳምንት ከባርሴሎና ተነስታም የደረሰችው ባለፈው እሁድ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።